ዛሬ አመቱ update አድርጋለች ሀቢባ።
እመቤቴን በጣም ነው የሚያምረው ቀሚሱ።
Update አድርገሻል ሀቡ።
እንዴት?
የዛሬ አመት ቀሚስ ነበር የለበሽው ታስታውሻለሽ?
አዎ፣ አሁን እኮ በቃ 35 ገባው፣ ተረጋጋው፣ እርግት ስክን አልኩ። በቃ ከ35 በኋላ እኮ ውጥርጥር ያለ ቀሚስ፣ ቀዳዳ ያለው ቀሚስ፣ አጭር ቀሚስ አይደረግም። በቃ ከዚህ በኋላ እንደዚህ የአበሻ ቀሚስ ምንም ነገር ሳከብር anniversary ም የዛሬ ወር 9ኛ ዓመት የጋብቻ በዓላችንን በሀበሻ ቀሚስ ነው ያከበርኩት። ልደቴንም ከዚህ በኋላ ምንም አይነት occasion በሀበሻ ቀሚስ እንጂ ማከብረው እንደዚህ የተወጣጠረ እንትን ያለ አለቀ። በቃ ጨረስን፣ አስረከብን ለወጣቶቹ።
እነ የሚፈጩበት ሚዲያውን ትያለሽ።
ለሀያዎቹ ትተናል። እኛ 30 ትተናል። ለ25 ቤቶቹ ሪም እኮ ገና 25 ዓመቷን፣ በ10 ዓመት እኮ ነው የምበልጣት ሪምን። 25 ናት። ሀያ ስንት ነሽ ሪምዬ?
ስልክ ይዛለች።
Thank you አሌክሳንደር። ስንት ነበረች ሪም? 25፣ 26፣
24፣ 25 እንደዚህ ናት።
27 አሉ። 27፣ 25 መስለኝ። በ10 ዓመት ነው የምበልጣት አልኩኝ፣ ግን 27 ናት። ስለዚህ በ8 ዓመት ነው የምበልጣት። የ8 ዓመት ታላቅሽ ነኝ ሴትዮ፣ አክብሪኝ።
አዎ፣ እኛም ማክበር አለባት እሷ። ሙዚቃ ውስጥ ተዘጋ።
ያው አሁን ልንከፍት ነው። የሚጨፍር ሰው እናስገባለን፣ እንከፍታለን። እሺ፣ የሚጨፍር ሰው መጀመሪያ ሳራ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ልኝ ሰላማችሁ ብዝት ትርፍርፍ ይበል በያላችሁበት ቦታ حبايبي። ለቤት አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱ ማለት ነው። መግቢያው ላይ እንዳያችሁት ሀቡዬ ዛሬ ልደቷ ነው። ፏ ብትን ዝንጥ ብላለች። ማሻላ ተባረክ ረህማን አምሮባታል ማለት ነው። የስደተኞች እናት የኔ ውድ እንኳን ለዚህ ቀን አበቃሽ በሏት በ comment ማለት ነው። በጣም መልካም ልጅ አላት። ማሻላ ዛሬ ሀቡዬ በጣም ምር ድምቅ ብሎባታል ማለት ነው። የስደተኞች እናት በእሷ ብዙ ሰው በቃ ያልተለወጠ የለም ብዬ አስባለሁ። ለብዙ ሰው መንገድ ከፍታለች። ለብዙ ሰው ደግሞ ብዙን ሰው ረድታለች። ብዙን ሰው አሳክማለች። የብዙን ሰው እንባ አብሳለች። በጣም መልካም የስደተኞች እናት ናት ማለት ነው። ዛሬ ልደቷ ነው። ልደቷን በማስመልከት ጓደኞቿ ጋር ሰብሰብ ብላ እንግዲህ እያከበረች ትገኛለች ማለት ነው። እንኳን ተወለድሽ ብለናል ሀቡዬ የኔ መልካም እህት፣ የምር የስደተኞች እናት ናት ሀቡዬ። በጣም ስደተኞች እያለቀሱ በዚህ አጋጣሚ ማንም ማንም ዘወር ብሎ የሚያያቸው አልነበረም ማለት ነው። እውነት ለመናገር ለሰው ይደርሳሉ፣ ለሰው ይረዳሉ፣ ለሰው እንትን ይላሉ እንጂ ለስደተኞች አንድ ስንቶች በፊት ሀቡ ከመምጣቷ በፊት ስንት ስደተኛ ታሞ ማሳከሚያ አጥቶ ማንም እንኳ ላዋጣልህ የማይለው ዘወር ብሎ የማያየው ነበር። በስደተኞች ሁላችሁም ታውቃላችሁ። የምር ሪካርዱን የሰበረችው ሀቡዬ ብቻ ናት ማለት ነው። እና በዚህ አጋጣሚ ሳላመሰግናት አላልፍም። ሁላችሁም የምር የምትከበር ልትከበር የሚገባ ሰው ልትሸለም፣ የምር እውነቴ ነው ልትሸለም ይገባል ብዬ ነው የማስበው። ለምን ታውቃላችሁ? ብዙ ጊዜ የመዳም ቅመሞች እንደዚህ ናቸው እንጂ የአረብ ሀገር ሴቶች እንደዚህ ነው እንደዚህ ነው ስማችን በጣም በጣም ስማችንን በማንቋሸሽ ምናምን በብዛት እንደዛ ነበር። ግን እሷ ካመጣች እንባ የምታብስ፣ ለተቸገረ የምትረዳ፣ የታመመን ደግሞ የምታሳክም ናት። በዚህ ቀደም አይታችኋል። ማን ነበረች ስሟ? 50,000 ድርሃም የተበላችውን ልጅ ሌቦች በሌቦች ተበልተው እንዴት እንባዋን እንዳበሰችላት አይታችኋ ማለት ነው። ገንዘብ በማሰባሰብ አይዞሽ ከጎንሽ ነኝ በማለት እህቴ እኔ ያለሁልሽ በማለት ከጎኗ ነበረች በዚህ አጋጣሚ ማለት ነው። እና የምር እኔ እንጃ ይሄ ነው ተብሎ እሷ የሰራችው ስራ ይሄ ነው ተብሎ የሚቆጠር አይደለም። እና አላህዬ በልጆቿ ያስደስታት፣ በልጆቿ፣ በቤተሰቦቿ፣ በባሏ የምትደሰት፣ በቤተሰቦቿ የምትደሰት አላህ ያድርግላት። ደስታ አላህ ይካሳት በዱንያም ባኼራ እና በቃ አላህ መልካሙን ነገር ይካሳት። ታውቃላችሁ ቁጭ ብዬ ሳይ ስከታተል በጣም ብዙ ልጆችን ታሳክማለች። እንዳውም አንዳንዶቹ እንዳውም ረድታቸው መጥተው ደግሞ አመዳፋሽ ያደረጓትም አሉ። በረዳቻቸው ልክ መጥተው ደግሞ አዋጥታ ብዙ ልጆች የሆነች ልጅ እንዳውም ነበረች በምን የተነሳ ነው እንትን ስትል ነበረ፣ አዋጥታ ገንዘብ አሳክማት ምን ብላ በጣም ብዙ ነገር ካደረገችላት፣ ከተከታዮቿ ጋር ካደረገችላት በኋላ ምን ነበር ያለቻት? ለምን እንደዚህ ታደርጊያለሽ? አሁን ደህና ደረጃ ላይ ስትደርሺ፣ አሁን ፍቅር ሲይዝሽ፣ አሁን የተሻለ ነገር ስታገኝ ለምን የነበርሽበትን ትረሻለሽ? ለምን እንደዚህ ትያለሽ? ህዝብ አዋጡልኝ አላልኳቸውም፣ አይተው አዋጡልኝ እንጂ ሰጡኝ እንጂ እኔ ስጡኝ ብያቸው አይደለም ብላ እንትን ስትላት በጣም ብዙዎቹ አንዳንዶቹ በቃ ሉምታ ቢስ አሉ ማለት ነው። በቃ ተደርጎላቸው እንዳልተደረገ የሚያደርጉ አሉና እሷም ብላለች። በነገራችን መልካም ነገር ስትሰሩ ከሰው ምላሽ አገኛለሁ ብላችሁ ሳይሆን በቃ ከፈጣሪ ያገኘዋለሁ ብላችሁ ነው መስራት ያለባችሁ ማለት ነውና ለብዙ ብዙ ሰዎችን ረድታለች። በዚህ አጋጣሚ ሀቡ በጣም መልካም ልጅ፣ ጀግና፣ ለብዙዎቹ ደግሞ በቃ የፍቅር ታሪክ ለሚናገሩት ደግሞ እየመከረች፣ ለሴት ልጅ ደግሞ ሴትነታችሁን አክብሩ እያለች የምትመክር፣ በማንነታችሁ ሴት ልጅ ምን ያህል በዚች ምድር ለሴት ልጅ ምን ያህል አስፈላጊ እንደሆነች፣ አስፈላጊነታችንን፣ ራሳችንን እንዴት እንደምንወድ፣ እንዴት መውደድ እንዳለብን፣ ራሳችንን ማክበር እንዳለብን የምትመክረን እህታችን ናት። በዚህ አጋጣሚ ሀቦ ማለት ነው የምር እከታተላታለሁ እና አንድ አባባል በጣም ደስ የሚለኝ ምንድን ነው አባባሏ? በቃ ሴት ልጅ ሁሌም ተፈላጊ ናት እና ሴት ልጅ በቃ በሴትነታችሁ እንድትኮሩ ታደርጋችኋለች። እና እኔ እንጃ ይሄ ነው ተብሎ የሀቡ ተቆጥሮ አይዘለቅም ማለት ነው። ከሷ ብዙ ተምረናል፣ ብዙ ሰዎችም ተረድተዋል ማለት ነው። የምር በጣም ጀግና ጎበዝ፣ በስደት ቁጭ ብላ ልጆቿን እያስተማረች 24 ሰዓት ላይ ቁጭ ብላ ለብዙዎቹ እያስተናገደች፣ ስብሃናላ በቃ ስከታተል በቃ ትንሹም ትልቁ መጥቶ ሀቡዬ እንደዚህ ሆንኩኝ ሲሏት መጥታ በቃ እስከ ጥግ ድረስ ነው የምትሄደው ማለት ነው። እስከ ጥግ ድረስ። በዛ ደግሞ ቃሏን ገንዘብ አሰባስባለሁ በቃ follower ኦቼ ተመልካቾቼ ጋር ገንዘብ አሰባስቤ ይሄን ነገር ታደርግ በቃ እንትን ትላላችሁ ብላ ቃሏ በቃሏ የምትገኝ ሴት ናት። የምር በቃሏ የምትገኝ ሴት ናት። ብዙ ጊዜ በቃ እንደዛ ቃል ካገባች ቃሏን የምትፈጥም ልጅ ናት እና አላህ በቤተሰቦቿ ያስደስታት፣ ዱዓ አድርጉላት ማለት ነው። አላህ በቤተሰቦቿ ቤተሰቦቿን የምትደሰትበት፣ በቤተሰቦቿ የምትካስበት አላህ በዱንያም ባሄራዋም አላህ ያሳምርላት ማለት ነው። መልካምነት ለራስ ነው። የሆነ ነገር ስታደርጉ ለሰው ብላችሁ ሳይሆን ላላህ ብላችሁ አድርጉት ማለት ነው። በዚህ አጋጣሚ አቡዬ እንኳን ተወለድሽ እልሻለሁ። ሁላችሁ እንኳን ተወለድሽ አቡዬ በሏት ማለት ነው ሀባይቢ። እና የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ያደረጋችሁ አበረታቱ ማለት ነው። ሰላሙን ትበሉልኝ ሀባይቢ።